ሰላም ሰላም የኔ ተወዳጅ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት ሁላችን በምናውቃችሁ ያው የምናውቃቸው ማለት ዩቱብ ላይ የምናያቸው ፍቅርና ፉአድ ስለ እነሱ ትንሽ ለማለት ነበር የመጣሁት። እኔም ማለት የምፈልገው ምን አለ መሰላችሁ፣ ያው ከዚህ በፊት ራሳቸው አስተዋውቀውናል ፍቅረኛሞች እንደሆኑ። ያው ሁላችንም እንደምናያቸው ፍቅረኛሞች ናቸው። ነገር ግን በየቀኑ የተለያየ ነገር እያቀረቡ እያስደመሙን ነው። አሁን በቅርብ ቀን ሁለታችንም የተለያየን ሃይማኖት ብንሆንም አብረን መኖር እንችላለን። እሱም በሃይማኖቱ እኔም በሃይማኖቴ ባልና ሚስት ሆነን አብረን ልጅ ወልደን መቀጠል እንችላለን ብለዋል። ያው ለሁሉም ሊገባ የማይችል ነገር ቢሆንም ግን ያው እኛ ከነሱ በላይ ማወቅ ስለማንችል ይሁን ብለን ዝም ብለን እየጠበቅን አለን። ያም እንዳለ ሆኖ ሌላ ትልቅ ሚዲያ ላይ ቀርበውም እምነታችን አብሮ ከመኖር አያግደንም፣ እሷም በእምነቷ እኔም በእምነቴ አብረን መኖር እንችላለን ብለው ተናግረው ነበር። ያንኑ ራሱን ነው ለእኛም እንዲሁ በዩቱባቸው የደገሙልን። ያው የሚደግፋቸው ሊኖርም ይችላል፣ የማይደግፋቸው በብዛት ግን ይኖራል። እኔ ለግሌ እወዳቸዋለሁ፣ ግን እነሱ ስለምወዳቸው አሁን ያሉበትን ነገር ለመቀበል ትንሽ ይከብዳል። ለምን ይከብዳል? የእነሱ ሃይማኖት የሚደግፈውም አይደለም፣ የእኛ እምነትም ሊደግፈው የማይችል አካሄድ እየሄዱ ስለሆነ ማለት ነው። እሱን ያው እኛ ብለን የምናስቆማቸው አይደለም፣ ራሳቸው አምነውበት እየሄዱ ነው። ያው መጨረሻው እንደማያምር ያውቁታል። ላያውቁትም ይችላሉ። አሁን ፍቅር ላይ ስላሉ ግን መጨረሻው አያምርም። ያው ብዙ ሰውም እንደዛ ስለሆነ ማለት ነው። እሺ ያም እያለ አሁን ደግሞ ቤተሰቦች ሊድሩኝ ነው ባልመጣልኝ ትልናለች ደግሞ። ያው ይሄ ዩቱብ እንግዲህ የእውነትም የሆኑ ውሸት ብቻ ይነገረናል፣ እኛ ደግሞ እናምናለን። እና ልዳር ነው ቤተሰቦች ጋር ሽማግሌ መጥተዋል እና ፏድ ይዘኝ ጥፋ ብላለች። እንግዲህ ያው እንግዲህ ምን እንላለን እኛ ይዛ አጥፋ አንልም፣ አግቢ ነው የምንለው፣ አግቢ አንልም። እወደዋለሁ አፈቅረዋለሁ እያለችን ነው። ምን እንበል እኛ? ያው እነሱ በዋሹብን ቁጥር እኛ አብረን የእነሱን ውሸት እየተከተልን እየሰራንም ነው፣ አምነንም እያዘንላቸው ነው። ለማንኛውም እውነት ከሆነ ጥሩ አማራጭ ነበር ይሄኛው። ማለት ያው የማይታወቅ ሰው ማግባት የሚከብድ ቢሆንም ድሮ የቀረ ታሪክ ቢሆንም ግን ያለ እምነት ከመሄድ የሚሻል ይመስለኛል። እኔ የግሌን ሀሳብ ነው የምሰጥ። ሁላችሁም የግል ሀሳብ ሊኖራችሁ ይችላል። ግን እኔ የሚመስለኝን ደግሞ እስኪ ልናገር በሚለው ነው የመጣውን። እና አሁን የተመጣ የተባለውን ባል ብታገባ ጥሩ ይመስለኛል። አንደኛ ከእምነቷ ትሆናለች፣ ሁለተኛ በቤተሰብ የመጣ ነገር ደግሞ ጥሩ ይሆናል ብዬ ገምታለሁ። ያው ፉንም እንደምትወደው ነው የምትገልጽልን። ግን ብትወደውም እምነቱ አንድ ያልሆነ ነገር መጨረሻው ጥሩ የማይሆን ነው። ያው እነሱ አሁን ላይ እያሰቡት ያለ አብረው ኑረው ልጅ ወልደው ያው በየእምነታቸው እንደሚኖሩ ነው የሚናገሩት። ግን ሊሆን አይችልም። ነገ ልጅ ሲወለድ ምን ሊሆን ነው? ሶስተኛ እምነት ሊይዝ ነው። እንደዛ ሊሆን ነው ማለት ነው በእነሱ አስተሳሰብ። መቼም ልጅ ከወለደች በኋላ ፉአድ ወደ እኔ ልውሰድ ነው የሚል፣ ፍቅር ወደ እኔ ልውሰድ ነው ልጁ ሶስተኛ እምነት የራሱ መጣ ነው እና ከባድ ነው። አሁን የሚበኩሌን አስተያየት እየሰጠው ነውና እናንተም የግል የግላችሁን አስተያየት ስጡ እስኪ። ምን ይመስላችኋል? ባልና ሚስት መሆን ይቻላል ወይ? ይህ ያው ብዙዎች የሚያሳልፉት ነው። እኔ ለራሴ አይቼው የማውቅ አይነት ታሪክ ነው። ግን መጨረሻው አያምርም። በጣም የሚያስጠላ ነው የሚሆነው። በዛ ላይ ጸጸቱ ዘላለም አይለቅም፣ አይጠፋም። በጣም ጸጸት አለው። እና እነሱ ግን ልጅ ስለሆኑ ምን ነገሮችን ቀለል አድርገው እያዩቸው ነው። ያው እነሱ ራሳቸው ይጸጸቱበታል አንድ ቀን። ያው እኛ ደግሞ እንደ ተመልካች እንደ አድማጭ ተመልካች የመሰለንን እንናገር ብለን ከች ብለናልና ያው እንደዛ ነው።
እውነት ከሆነ ጥሩ ነበረ፣ ግን እውነት ላይሆን ይችላል። ያው የዩቱብ ውሸት ነው በብዛት የሚለቀቀው እና ውሸት ካልሆነ አሪፍ ነበር። አሁን ብታገባ በቤተሰብ የመጣውን ግን ይዘኝ ጥፋ እያለችው ነው። ለመሳቅ ራሱ አልቻልኩም። የሚሰሩት ስራ በብዛት ውሸት እየሆነ ስለሆነ እውነት ቢናገሩ ራሱ ውስጥ እውነት ነው ብሎ አምኖ ሊቀበል አይችልም። ለምን ብትሉ ከሌላ ቦታ የሚሰሩት አሁን እነ ተቃራኒዎች አሉ። አሁን አንድ ቀን እውነት ተናግረው የማያውቁ still እንኳን አሁን እውነት እንናገራለን ብለው እውነት ቢናገሩ እኔ ሰላም ናቸውም። እና አሁን እነ ፍቅርዬ ደግሞ ውሸት እየጀመሩ ነው መሰለኝ። የዩቱብ ህግ ነው ውሸት ዋሽቶማ መስራት አላውቅም። እነ ብሩኬም እነ ሀይሚም አሁን ጀምረዋል እንደማዋሸት እያደረጋቸው ነው። ያው ብሩኬ ደግሞ ሀይሚ ምንም አይደለችም ፍቅረኛ አለኝ ፍቅረኛዬን ተዋወቃት ብሎ ይዞ መጧልና ያው ይህም ነገ ውሸት ሊሆን ስለሚችል የሆነ ከዛው ላይ ስታዩት እንኳን የሆነ ነገሩ ውሸት እንደሆነ ያስታውቃል። እና እነ ፍቅርም ሊበላሹ ትንሽ ቀርቷቸዋል። ውሸት ሊዋሹ ባይዋሹ ጥሩ ነው። ያው ስለ እምነታቸው እንኳን ያው የቅርብ ሰው ነግሮ ሊያስረዳቸው የሚችል የእምነት አባት ያው የሚከተልበት እምነት አባቶች ይኖራሉ። ፍቅርን በምትከተለው አባቶች አሉ። እነሱ ነው ሊመልሷቸው የሚችሉ እንጂ የእኛ ወሬ እንኳን ከወሬ አይዘልም። ልናጠቃቸው ልናሸንፋቸው አንችልም። ብቻ ግን በየቀኑ እየመጡ ስለ እምነት ስለ ፍቅር ባይሉ ደስ ይለኛል። እኔ በበኩሌ ለምን በቃ አንዴ ተናገሩ፣ በቃ ፍቅረኛሞች ነን በሃይማኖታችን ደጋገሙ አያስፈልግም ነበረ። ግን አንዴ እሱ ሙስሊም እንደሆነ ይቀጥላል፣ እኔ ኦርቶዶክስ እንደሆንኩኝ ግን መኖር የምንችለው ከአንድ ቤት ነው። ያስጠላል። እሷ ቤተክርስቲያን ስትመለስ እኔ ቁርስ አዘጋጃለሁ። አዎ አይፈቀድም። ለምሳሌ በእኛ እምነት አይፈቀድም። ያው እንደዛ ስላችሁ እኔ ንጹህ ሰው ነኝ፣ እኔ ምንም ነገር አላደረኩም ምናምን እያልኩ ብዙ ነገር አልፌበታለሁ። እንደዚህ አይነት ነገር ግን ላይ ደግሞ ያው መጨረሻው የማያምር መሆኑን ለመናገር ያክል ነው እንጂ እኔ ንጹህ ነኝ ማለት አይደለም። ግን የደበረኝ ነገር ቤተ ክርስቲያን እሄዳለሁ ማለቷ በራሷ ትልቅ ኃጢአት ነው። እኔ እሷን ኃጢአት ላቀልላት አይደለም ወይ እኔ ኃጢአት የለብኝም እያልኩ አይደለም። ግን ቤተ ክርስቲያን እሷ ሂዳ እስክትመለስ ሌላ እምነት ያለው ነው ከቤቷ የሚጠብቃት፣ እሱን አዘጋጅቶ የሚጠብቃት። ግን እሷ አላወቀችበትም። ያው አንዳንዴ ልጅነት መጥፎ ነው፣ ያጠቃል። እና ያው ልጅነት ስለሆነ ሲገባቸው አንድ ቀን ይጸጸቱበታል። እኛም እንደነሱ በቃ ያው የመሰለንን ወጠን እንናገራለን። ያው የመሰለን የመናገር ደግሞ መብት አለን አይደለ? በቃ ያው ተናገርን። ግን ሁለቱም ያው ወይ እሷ ትሄድም አይደለም፣ ግን በአንድ በሆኑ አንድ እምነት ይበቃቸዋል። ሁለቱም ተደምረው በአንድ በሆኑ እንጂ እዚህ በኋላ ልጅ ተወልዶ ሶስተኛ እምነት መፍጠር ይከብዳል። ለማንኛውም ይሄን ያክል ካልኩ ይበቃኛል። ቤተሰቦቼ የምወዳችሁ subscribe ያላደረጋችሁ subscribe አድርጉኝ። Subscribe ያደረጋችሁኝ በረታቱኝ ውዶች፣ ደግሞ እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ይብዛ። ቪዲዮ ሰራ እያያችሁ like አድርጉ፣ አበረታቱኝ። አመሰግናችኋለሁ። ሰላም ለሀገራችን፣ ሰላም በሰው ሀገር ተሰደን ለምንኖረው እወዳችኋለሁ። ሰላማችሁ ብዝት ይበልልኝ።